ብዙ ነው ዝናሽ ብዙ ነው ብዙ ነው። ታውቃለች። ዝናሽ ብዙ ነው ብዙ ነው። ዝናሽ ብዙ ነው ብዙ ነው። እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? የጎበጠው ሁሉ የቀና ባንቺ ነው። የታወረው ሁሉ የበራ ባንቺ ነው። የታመመ ሁሉ የዳነ ባንቺ ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው? ትንሹ ትልቁም የሚጠራችን ነው። ሊቃውንት ሁሉም የሚጠራችን ነው። አባቶች እናቶች የሚጠራችን ነው። እመቤቴ ማርያም የሚመስልሽ ማን ነው? ዝናሽ ብዙ ነው ብዙ ነው። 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 እመቤቴ የሚመስልሽ ማን ነው? ድንግል ማርያም የሚመስልሽ ማን ነው?
የእግዚአብሔር ልጆች በድጋሜ እንደምን አደራችሁ? ታዲያ ኢዮብ ቅድም እንዳልኳችሁ ብዙ ፈተና ተፈትኗል። ሞት በፊቱ እያንዣበበ፣ ጠላት ዲያብሎስ ደግሞ ከእግዚአብሔር ጋር ሊያጣላው ገሃነመ እሳት ሊያገባው ይፈትነው ነበር፣ ይጠይቀው ነበር። እንዲህ እያለ ልጆችህ አልቀው ንብረትህ አልቆ አንተ ጤና አጥተህ እግዚአብሔርን ለምን ታመሰግነዋለህ? ለአንዲት ሰዓት እንኳን ካደውና ሙት እያለ ይፈትነው ነበር። ኢዮብ ግን ምን ይል ነበር? እግዚአብሔር ወሀበ፣ እግዚአብሔር ነሥአ፣ እግዚአብሔር ሰጠ፣ እግዚአብሔር ነሣ። ወደዚህ ዓለም ያመጣኝ እሱ ነው። ንብረቱን የሰጠኝ እሱ ነው። ልጆቼን የሰጠኝ እሱ ነው። ጤናዬን የሰጠኝ እሱ ነው። አሁንም ቢወስደኝ መብቱ ነው። አሁንም ቢወስደኝ መብቱ ነው። ምን አገባህ? እኔ እግዚአብሔርን ከዚህ በላይ አመሰግነዋለሁ እያለ ያመሰግነው ነበር። ደስ ይበላችሁ ክርስቲያኖች። ቂርቆስና ኢየሉጣም እንዲህ ነው የሆነው፣ እንዲህ ነው ያደረጉት። በፊታቸው ስብ የተቀላቀለበት ሙጫ፣ የሚቀልጡ ነገሮች የተቀላቀሉበት ታላቅ በርሜል ተጥዶ ፍላቱ 40 ክንድ ወደ ላይ እየተንተከተከ፣ የእሳቱ ጠለሸት ወደ ላይ እየተንተከተከ እዚህ ልንጥላችሁ ነው፣ ሃይማኖታችሁን ካዱ፣ ማተባችሁን በጥሱ፣ ሃይማኖታችሁን ለውጡ፣ ፈጣሪያችሁን ካዱ ሲሏቸው እግዚአብሔር ከዚህ እሳት ያድነናል፣ ባያድነንም እንኳን እሱን አንክድም፣ ለጣዖት አንሰግድም ሲሉ ወደ እሳቱ ወደ ፍላቱ የወደቁት የኢዮብን ትዕግስት በማየትና የእግዚአብሔርን ፍቃድ ለመፈጸም ለጣዖት አንሰግድም ብለዋል። ክብር ምስጋና ለመድኃኔዓለም ይሁን።
እነዚህን ሰዎች ብናከብር ብናመሰግን ታዲያ በስማቸው ጽላት ተቀርጾ በስማቸው ቤተ ክርስቲያን ተሰርቶ ቢመሰገኑ ታዲያ ያንሳል እንጂ አይበዛም። መናፍቃን በዚህ ይፈሩ። እኔና እናንተ ግን ደስተኞች ነን። የቂርቆስ አምላክ እግዚአብሔር ሁላችን ይጠብቀን። አሜን በሉ።
እንግዲህ ነግሬያችኋለሁ። በኋላ መምህራችን በሰፊው ስለሚያስተምሩን የዚህ ላይ ልቋጨው፣ ዝም ብዬ ላስቀምጠውና እሳቸው እዚህ ይዘውት ስለሚሄዱ እኔ እንደ ስጦታዬ ወደ አንዲት ነገር ልግባ። እንደምን አደራችሁ? አልተሰማኝም። አላደራችሁ? ያደረ እጁን ያሳየኝ።
እጁን ያልኩ አጨብጭቡ አላልኩም። እጃችሁን አሳዩ ያደራችሁ። ማደር ሁሉም አድሯል፣ ግን ደመ ነፍስ ያደረ ሰው አለ። እግዚአብሔርን የማያመሰግን። እንዴት አደርክ ሲሉት peace ነው ይላል። እንዴት አደርክ ሲሉት hi ይላል። እግዚአብሔርን ረስቶታል። በዝናብ አብቅሎ በፀሐይ አብስሎ የሚመግበውን አምላኩን እግዚአብሔርን ነፍስና ስጋውን አዋህዶ ወደዚህ ዓለም አምጥቶ እንዲያመሰግነው አምጥቶ እየመገበው ያለውን በኋላም ደግሞ መንግስቱን የሚያወርሰውን አምላኩን ረስቶ ሰላም ነህ ሰላም ነህ ይህ ብቻ እግዚአብሔር ይመስገን ተረስቶ peace peace ይባባላል ማለት ነው። እስቲ እግዚአብሔር ይመስገን በሉ። እንደምን አደራችሁ? እንደምን አደራችሁ? እግዚአብሔር አምላካችን ከሁሉ አስቀድሞ የተመሰገነ ይሁን። እሺ፣ እግዚአብሔር አምላካችን ከሁላችን ጋር ይሁን።
ቂርቆስ ኢየሉጣን ያወጣ ከእሳት፣ ቂርቆስ ኢየሉጣን ያወጣ ከእሳት፣ እኛንም ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት፣ ሁላችን ያድነን ያድነን፣ እጃችሁ እስቲ ሁላችን ያድነን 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 ሊቀ መላእክት። ቂርቆስ ኢየሉጣ ያወጣ ከእሳት፣ ሰለስቱ ደቂቅ ያወጣ ከእሳት፣ ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት፣ ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን ያድነን ሞቃሉ ያድነን ሊቀ መላእክት። ክንፉንም ዘርግቶ ሰይፉንም መክቶ አለው ይበለን በበትረ መስቀሉ ከእሳት ያድነን ከመከራው ሁሉ እንዲጠብቀን እኛም እናመስግን መልአኩ ብለን። ሁላችን ያድነን ያድነን ያድነን፣ እጃችሁ እስቲ ሁላችን ያድነን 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 ሊቀ መላእክት። ቂርቆስ ኢየሉጣ ያወጣ ከእሳት፣ ሰለስቱ ደቂቅ ያወጣ ከእሳት፣ ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት፣ ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት። በፈጣሪያችን ፊት ጸንቶ የሚቆመው ለሰው ልጆች ሁሉ ምሕረትን ለማሰብ ጸንቶ የሚቆመው መልአኩ ገብርኤል ነው። እስቲ እናመስግነው። ከነደደው እሳት ያወጣን እሱ ነው። ሁላችን ያድነን ያድነን በዚህ ያድነን፣ ሁላችን ያድነን ያድነን፣ እስቲ ታች ከፍ አድርጉ። ያድነን ከመላእክት፣ ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት። ሌት የጸለይነውን ቀን የጸለይነውን ሰአሊ ለነ ቅድስት ብለን ስንጠራ ከእመቤታችን ፊት ሁሉም ተንበርክኮ ማርያም ማርያም ሲል ቅዱስ ገብርኤል አለ ሁሉንም ሊያድን። ሁላችን ያድነን ያድነን ያድነን፣ ሁላችን ያድነን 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 ሊቀ መላእክት።
አሁን ትልልቅ አባቶች አሉ።
ታወቀም ቆሟል፣ ከብዶኛል። እንደምን አደራችሁ? እስኪ ቂርቆስ ኢየሉጣን ታውቋቸዋላችሁ? አቤት ለእግዚአብሔር ምናቸውን ሰጡ? ምናቸውን ሰጡ? አቤት አይሰማም። እንዴ ቁርስ ስላልበሉ መሰለኝ ፈዘዙ። ምናቸውን ሰጡ? አቤት ሕይወታቸውን ሰጡ አይደለ? እኔና እናንተስ ሕይወት መስጠት እንችላለን? እውነት ውሸት? ከአንጀት ነው ከአንገት ነው? እስኪ ከአንጀት የሆነ ሁለት እጁን ያሳየኝ። አንጀት የሆነ አንጀት ነው ከአንገት ነው? ሕይወትን ለመስጠት ኧረ ተው ማርያም ተው። አንድ ሰውዬ አሁን እንደው መናጤ ኃይለኛ እንደ ጎልያድ ያለ መናጤ ኃይለኛ ሰውዬ ሰይፍ ይዞ ከዚህ እያንዳንድ ቆርጬ ቆርጬ ነው የምጥልህ፣ ለእግዚአብሔር ከሰገድክ፣ በዚህ ጣዖት ፊት ከቆምክ፣ ከዘመርክ፣ ከጸለይክ ቆርጬ ቆርጬ ነው የምጥልህ እያለ ቢመጣ እሺ ትላላችሁ? ትቆረጣላችሁ? ወይኔ ውሸት! ማርያምን አንዲት አይጥ በዚህ ብትመጣ በተዛዘብን። አንዲት አይጥ አይደለም እንደ ጎልያድ ያለ ሰውዬ አንዲት አይጥ በዚህ ብትመጣ አውደ ምሕረቱ ባዶውን ነው የሚቀረው። ቁልጭ ብሎ ነው የሚወጣው። እንዲሁ በሞታችሁ መንፈስ ቅዱስ ርቆ ነው እንዴ ላይ የምንሮጠው? አቤት። ስለዚህ እባካችሁ ሕይወታችሁን ሳይቀር ስጡ። አሁን ግን ሕይወታችሁን አትጠየቁም። ሕይወታችሁን ሳይሆን ዛሬ እግዚአብሔር ቅዱስ ቂርቆስና ቅድስት ኢየሉጣ ሕይወታቸውን ሰጥተዋል። እናንተ ግን ደግሞ ገንዘባችሁን ስጡና ሕንፃውን ስሩ፣ ቤቴን ስሩ፣ ስሜ የሚቀደስበትን፣ ክብሬን የምትወርሱበትን፣ ከፍ ከፍ የምትሉበትን፣ ስጋዬና ደሜን የምትቀበሉበትን፣ ወልዳችሁ የምታስጠምቁበትን፣ ሙታችሁ የምትፈቱበትን ቤቴን ስሩ፣ ንብረታችሁን ስጡ ይላልና እግዚአብሔር። እግዚአብሔርን ትወዱታላችሁ? አንጀት ነው ከአንገት? እስኪ ከአንጀት የሚወደው እጁን ያሳየኝ። በሉ እግዚአብሔር ይስጥልን። አመሰግናለሁ። አንዲት እናት ወለተ ማናት የነበረች ወለተ ገብርኤል 32,000 ሰጥታለች ለዚህ ቤተ ክርስቲያን፣ ለዚህ ቤተ መቅደስ ማሰሪያ፣ ለዚህ ግዙፍ ህንፃ። እውነቴን ነው የምላችሁ። ቅዱስ ገብርኤል እንዲህ ይላል፣ ቤቴን የሰራ እኔ ደግሞ ከእግዚአብሔር ጋር አገናኝቼ በሰማይ ቤቱን እሰራለታለሁ ይላል። ቅዱስ ቂርቆስ ቅድስት ኢየሉጣም ይህን ቃል ኪዳን ተቀብለዋል። ስለዚህ ከቅድስት ኢየሉጣ ከቅዱስ ቂርቆስ በረከት መሳተፍ የምትፈልጉ ዛሬ እጃችሁን ስጡ፣ እጃችሁን ስጡ። እግዚአብሔር ከሁላችን ጋር ይሁን። ወለተ ገብርኤል ይህንን ስትሰጥ እውነት ከሰው የበለጠ ኑሯት ሳይሆን፣ ከሰው የበለጠ ኑሯት ሳይሆን የዘላለም ሕይወት ይሻለኛል፣ ይበልጠኛል፣ የዓለም ኃላፊ ነው፣ ጠፊ ነው። በዚህ ዓለም የሰራሁት በላይ ይቆየኛል። በዚህ ዓለም ባከማቸው ግን ብል ይበላዋል፣ ነቀዝ ያበላሸዋል በማለት የሰጠሽውና እኔ ብላችሁ እግዚአብሔርን አመስግኑላት።